ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ። የዘውትር አክብሮት ግብዣችን አሁንም በያላችሁበት ይድረሳችሁ ብለናል። ዕለተ ሰኞ መስከረም 23 ቀን 2015 ዓ.ም ላይ እንገኛለን። የሸገር ታይምስ የመረጃ ቅኝቶቻችን እነሆ ተጀምረዋል። በዕለቱ የመረጃ ቅኝታችን የምናስደምጣችሁን አበይት ጉዳዮች አስቀድመን እናስታውቃችሁ። ከ2 ዓመት በፊት በትግራይ ክልል በተደረገው ወታደራዊ ሕግ የማስከበር ዘመቻ ስማቸው በስፋት ከሚነሱ የቀድሞው መከላከያ ሰራዊት አባል እንደዚሁም የአማራ ልዩ ኃይል አባል የነበረው ሳጅን ሁሴን አብዱ ወይንም በቅጽል ስሙ ሸዋዚንገር የወሎ ፋኖችን ስለመቀላቀሉ ከሰሞኑ የደረሰን መረጃ ያሳያል። አነጋጋሪ የነበረው ለየት ያለ የውትድርና የህይወት ታሪክ ያለው ሸዋዚንገር በቅርቡ በራያ ግንባር በተካሄዱ ምሽጎች የተሰዉ የወሎ ፋኖ ጀግኖችን እንዲተካ ሽልማትም ተሰጥቶታል ተብሏል። ዝርዝር መረጃ በዚህ ጉዳይ ላይ የምናገራችሁ ይሆናል። የጎንደር የ1 ሚሊዮን ሰው ጥሪ ለፖለቲካና ወታደራዊ ቁማር ተጋልጧል። በኢትዮ 360 እየተዘመተበት የሚገኘው የጎንደር የ1 ሚሊዮን ሰው ጥሪና የኢኮኖሚ አሻጥሩ ጉዳይ እንዴት ይታያል? የመረጃ ቅኝታችን ሌላኛው ጉዳይ ነው። ከዚህ ውጭ የምንመለከተው ጉዳይ ጠቅላይ ሚኒስትር አብይ አህመድ በቅርቡ በክብር ባስተናገዱት አንድ አፍሪካዊ ስመጥር ጀነራል ተከድተዋል እየተባለ ነው። አወዛጋቢው የህወሓት ሰዎች የቅርብ ሰው እንደሆነ የሚነገርለት የዩጋንዳው ከፍተኛ ጀነራል መኮንን ስለ ትግራይ ክልልና ስለ ህወሓት ያሰራጨው አነጋጋሪ የትዊተር ጽሁፍም የመረጃ ቅኝታችን ሌላኛው አካል ነው። እንደተለመደው እየሰማችሁን አብራችሁን ቆዩ የዘወትር አክብሮታዊ ግብዣችን ነው። ወደ ዝርዝር ጉዳያችን ከማምራታችን በፊት ለቻናላችን አዲስ የሆናችሁ subscribe ያደርጋችሁ ወዳጅነታችሁ እንድታጠናክሩ በአክብሮት ጋበዝናችሁ። ወደ ጉዳያችን አመራን። ትላንት ሌሊት ህወሓት በቆቦ ግንባር ሊዋጋባቸው የሚችሉ ገዢ ወታደራዊ መሬቶችን በጥምር ጦሩ በደረሰበት ከፍተኛ ምት ከለቀቀ በኋላ የሰሜን ወሎ ዞን አካባቢዎችን በፍቃድ ለቅቄ ወጥቻለሁ፣ በስፍራው አሰማርቻቸው የነበሩ መጠነ ሰፊ ታጣቂዎችንም አንቀሳቀሻለሁ ሲል መግለጫ መስጠቱ ይታወሳል። ህወሓት ከቆቦ ወረዳ ለቅቄ ወጥቻለሁ በሚል መግለጫ የሰጠ ቢሆንም ዛሬ ማለዳ በወርቄ ከፍተኛ ውጊያ እንደተካሄደና የወርቄ ጀግኖች ህወሓትን ከቀያቸው አስፈርጥጠው እንዳስወጡት የደረሰ መረጃ ያሳያል። ውጊያው በወርቄ ግንባር ተጀመረ የተባለው ከትላንት ምሽት ጀምሮ እንደነበረ የደረሰ መረጃ የሚያሳይ ሲሆን በአማራ ክልል መንግስት የተሸለመው ጀግና ብለው የተወደሱ የወርቄ ጀግኖች የመሩትን የዚህ ግንባር ኦፕሬሽን በወርቄ የተለያዩ የገጠር ቀበሌዎችና አፋፍ በተባለ ስፍራ በተካሄደው ውጊያ ከፍተኛ ድል አስመዝግበው ከቀናት በፊት ቤታቸው ሲቃጠልባቸው የነበረ፣ ቤተሰባቸው የተሰደደባቸውና የተንገላታባቸው እንደዚሁም የተገደለባቸው የወርቄ ጀግኖች ህወሓትን ከቀያቸው አስፈርጥጠው እንዳስወጡት ነው የደረሰ መረጃ የሚያሳየው። በዚህ ግንባር ሽንፈትን የተከናነበው የህወሓት ቡድን በወርቄ አስፍሮት የነበረውን ታጣቂዎችና ቁሳቁሶችን በአህያ እንደዚሁም በግመል ጭነው በአፋር በረሃ ላይ አድርገው ወደ መቀለ አቅጣጫ እየሸሹ እንደሆነ ከስፍራው የሚወጡ መረጃዎች ያሳያሉ። ከዚሁ ጋር በተያያዘ አንድ ጉዳይ እናስደምጣችሁ። የሰሜን ኢትዮጵያ የመጀመሪያ ጦርነት በተጀመረበት ሰሞን ስማቸው በስፋት ከሚነሱ የቀድሞው መከላከያ ሰራዊት አባል በወቅቱ ደግሞ የአማራ ልዩ ኃይል አባላት ከነበሩት መካከል አንዱ ሳጅን ሁሴን አብዱ ወይንም ሸዋዚንገር እንደሚገኝበት የቅርብ ጊዜ ትዝታ ነው። ቀደም ሲል በመከላከያ ሰራዊት አባልነት በእግረኛ ጦር የኢትዮ ኤርትራ ጦርነት ተሳታፊ እንደነበረ በወቅቱ የተነገረለት ሸዋዚንገር በራያ ግንባር በተካሄደው የመጀመሪያው ዙር ጦርነት ተሳታፊ እንደነበረና ምስሉ በተለያዩ ማህበራዊ ትስስር ገጾች እየተዘዋወረ በጀግንነት ሲወሳ የነበረ ወጣት ተዋጊ ስለመሆኑ የቅርብ ጊዜ ትዝታ ነው። በደቡብ ወሎ ዞን ከሚገኘው የገጠር ቀበሌዎች ውስጥ የተገኘው ወይንም በልዩ ስሙ ቃሉ አካባቢ ተወልዶ እንዳደገ የሚነገርለት ሁሴን አብዱ ወይንም ሸዋዚንገር በአማራ ክልል ልዩ ኃይል ውስጥ የሳጅንነት ማዕረግ የተሰጠው ተዋጊ እንደነበረም ይነገርለታል። በክልልና በፌዴራል መገናኛ ብዙኃን ዘንድ ቃለ ምልልስ የተደረገለት ታሪኩ የተነገረለት ሸዋዚንገር ወይንም ሳጅን ሁሴን አብዱ በሁለተኛው ዙር ከመጀመሪያው ዙር የሰሜን ኢትዮጵያ ጦርነት በኋላ ግን የኦነግ ሸኔ አባል ነው በሚል ከአማራ ክልል ልዩ ኃይል አባልነቱ መታገዱንና መባረሩን የተናገረበት የወራት በፊት ቃለ ምልልሱም ሌላኛው አወዛጋቢ ጉዳይ ነበረ። ህወሓት በሁለተኛው ዙር ጦርነት ሰሜን ወሎን አልፎ ወደ ደቡብ ክልል በገባበት ጊዜ የኦነግ ሸኔ አባልነት ተብሎ ከአማራ ክልል ልዩ ኃይል አባልነቱ ታግዶ የነበረው ሳጅን ሁሴን አብዱ ወይንም ሸዋዚንገር ባልተገባ መልኩ ህዝቤን ከማገለግልበት የአማራ ክልል ልዩ ኃይል አባልነቴ ታግጄ በዚህ ሰዓት ያለ መሳሪያ ያለ ጥይት ጠላትን ልከላከል በማልችልበት ሁኔታ ውስጥ እገኛለሁ በሚል በማህበራዊ ትስስር ገጾች የተሰራጨው አጭር ተንቀሳቃሽ ምስል በርካቶችን ያወዛገበ፣ በተለያየ ወገንም በሀሳብ የከፈለ ቃለ ምልልስ ነበረ። ሳጅን ሁሴን አብዱ ለወራት ከኢትዮጵያ ሀገር መከላከያ ሰራዊትም ሆነ ከአማራ ልዩ ኃይል ከታገደ በኋላ እንደ ማንኛውም የአካባቢው ወጣት በግብርና ስራ ተሰማርቶ ከቆየ በኋላ ከሰሞኑ ወደ ወሎ ፋኖ እንዲቀላቀል በክብር ተጋብዘው መትረየስ ጭምር እንደተሸለመ ከስፍራ የደረሰ መረጃ ያሳያል። ሸዋዚንገር ወይንም ሁሴን አብዶ ወደ ወሎ ፋኖ ከተቀላቀለ በኋላ ከሰሞኑ በራያ ግንባር ከፍተኛ መስዋዕትነት ተከፍሎ በተለቀቀባቸው ምሽጎች የተሰው ጀግኖችን እንዲተካም አደራ ተጥሎበታል ተብሏል። በመከላከያ ሰራዊትም ሆነ በአማራ ልዩ ኃይል የብሬን ተኳሽነቱ የሚታወቀው ሁሴን አብዱ ወይንም ሸዋዚንገር በሰሜን ወሎ ዞን ከመከላከያ ሰራዊት ጋር በጥምር ጦርነት የተዋደቁ በሚገኙ ፋኖ ደምሌ አራጋው፣ ፋኖ ጀነራል ሐሰን ከረሙ እንደዚሁም ፋኖ ምስጋን ደስዬ አማካኝነት ግብዣ ተደርጎለት በክብር አቀባበል የተካሄደለት ሲሆን በበላጎና ጎብዬ ምሽግ ታሪክ ሰርተው የተሰው ጀግኖች እንዲተካ የብሬን ሽልማት ተበርክቶለታል። እንደ መረጃ ምንጮቻችን ጥቆማ። የመረጃ ቅኝታችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራችሁ። ከወራት በፊት በኢትዮጵያና በዩጋንዳ መንግስት መካከል ቅራኔ ፈጥሮ የነበረው ሁለት መሰረታዊ ጉዳዮች ነበሩ። የመጀመሪያው ቀደም ሲል የሀገሪቱ ጦር አዛዥ የነበሩትና በዚህ ሰዓት የፕሬዝደንት ወይንም የአባታቸው ዮዌሪ ሙሴቬኒ አማካሪ የሆኑት ሙሁዚ ኬኑሩጋባ የህወሓት ወገኖቻችንን ጓዶቻችንን የምናድንበት ጊዜ አሁን ነው ሲሉ በትዊተር ገጻቸው ላይ አስፍሮት የነበረው የኢትዮጵያን ሉዓላዊነትና የግዛት አንድነት የሚፈታተን የትዊተር መልእክት ሲሆን፣ ሁለተኛው ደግሞ ዩጋንዳ በሉዓላዊ ምድሯ የህወሓትን ታጣቂዎች ከአረብ ሀገር በማሸጋገር እያሰለጠነች ነው በሚል የተናፈሰው መረጃ ነበረ። የኢትዮጵያ ውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር ደመቀ መኮንን በአዲስ አበባ የሚገኙትን የዩጋንዳ አምባሳደር ጠርተው እስከ ማናገር የደረሱበትም አጋጣሚ ተፈጥሮ ነበር። ለህወሓቶች ይወግናሉ፣ ህወሓቶችን ለማዳን በአፍሪካ ወታደራዊና ፖለቲካዊ ጫና እየፈጠሩ ነው በሚል ከኢትዮጵያ መንግስት ደጋፊዎችና የሉዓላዊነት አቀንቃኞች ጋር በትዊተር እሰጥ አገባ ውስጥ ገብቶ የነበረው የቀድሞው የዩጋንዳ ጦር መሪ በዚህ ሰዓት አባታቸውን ዮዌሪ ሙሴቬኒ ለመተካት ዝግጅት እያካሄዱ ነው የሚባልላቸው ሙሁዚ ኬኑሩጋባ በቅርቡ ወደ ኢትዮጵያ የክብር ግብዣ አቅርቦላቸው ታላቁ የኢትዮጵያ ህዳሴ ግድብን፣ artificial intelligence፣ ኢንሳና ሌሎች የኢትዮጵያ የደህንነት ተቋማትን ጭምር መጎብኘታቸው የሚታወስ ነው። ከኢትዮጵያ፣ ሩዋንዳና ዲሞክራቲክ ሪፐብሊክ ኮንጎ ጋር እሰጥ አገባ ውስጥ በመግባት የሚታወቀው እብሪተኛው ጀነራል ሙሁዚ ኬኑሩጋባ በኢትዮጵያ ካደረገው ጉብኝት ቀደም ብሎም ሆነ ከጉብኝቱ ማግስት እኔ ከወንድሜ ጠቅላይ ሚኒስትር አብይ አህመድ ጋር የግል ጠብ የለኝም በሚል በትዊተር ገጹ ላይ ለሚቀርብበት ትችትና ተቃውሞ ምላሽ ሰጥቶ እንደነበረ የሚታወስ ነው። በትናንትናው ዕለት በትዊተር ገጹ ላይ ያሰፈረው መልእክት ደግሞ የጀኔራሉ የቀደመ ህመም ማገርሸቱን የሚያሳይና በክብር አዲስ አበባ በጠቅላይ ሚኒስትር አብይ ደረጃ ግብዣ አቅርቦለት ጉብኝት አካሂዶ የነበረው እብሪተኛው ጀኔራል ጠቅላይ ሚኒስትር አብይን እንደካደና ክብራቸውን ዝቅ እንዳደረገ የሚቆጠር መልእክት እንዳስተላለፈ ነው በርካቶች እየተናገሩ የሚገኘው። ሙሁዚ ኬኑሩጋባ በትዊተር ገጹ ላይ ያሰፈረው መልእክት ትግራይ አሁንም ልቤ ውስጥ አለች ይላል። ትግራይን መውደድና ትግራይን መከላከል የፈጣሪ ትእዛዝ ነው፣ ከሰማይ ከእግዚአብሔር የወረደ ትእዛዝ ነው ሲል በትዊተር ገጹ ላይ ያሰፈረው መልእክት ከህወሓቶች ጋር ፈጽሞ ለመፋታት ያስቸግረኛል የሚል ቅኔያዊ ትርጉም እንዳለው ግን የተረጋገጠበትና ጠቅላይ ሚኒስትር አብይ አህመድ መልሰው ሊያምኑት የማይገባ እጅጉኑ አስቸጋሪ ሰው እንደሆነ ማሳያ ነው ተብሎ እየተነገረ ይገኛል። ሙሁዚ ኬኑሩጋባ ከሩዋንዳ ለህወሓቶች ወደ ትግራይ ሰላምታን አስተላልፋለሁ በሚል የኢትዮጵያ መንግስት ደጋፊዎች በእጅጉ ያበሳጨና ህወሓቶችን ጮቤ ያስረገጠ መልእክት አስተላልፏል። በዚሁ የትዊተር ገጹ መልእክት ላይ። ውድ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ቅኝቶቻችን ያደመጣችኋቸውን ይመስላሉ። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርገው ለቻናላችን አዲስ የሆናችሁ ደግሞ subscribe አድርጋችሁ ቀዳሚ የመረጃ ምንጫችሁ እንድታደርጉን በአክብሮት ጋብዘናል።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።